ሴት የመከላከያ ሰራዊት አባላት በግዳጅ ቀጠና አኩሪ ገድል እያስመዘገቡ ነው። ኃላፊነት ወስደው ጦር በመምራትና ምሽግ በመስበር የጠላትን ኃይል ፊት ለፊት ተጋፍጠው በመደምሰስ ሙትና ቁስለኛ አድርገዋል። በርካታ የጠላት ጌታቸው ገደፋው።
ሴት የሀገር መከላከያ ሰራዊት አባላት በግዳጅ ቀጠና ከወንዶች እኩል አለፍ ሲልም ከወንዶች በላቀ ሁኔታ ድል እያስመዘገቡ ይገኛሉ። ሐሩሩና ቁሩ ሳይበግራቸው ውሎ አዳራቸውን ጫካ አድርገው ጋራና ተራራውን አቋርጠው የጠላትን ኃይል እያርበደበዱ ይገኛሉ። አስር አለቃ ደርቤ አበራ ትባላለች። በተሰለፈችበት ግንባር ጋንታ መሪዋ ቢቆስልም የመሪዋን ሬዲዮ ተቀብላ መመሪያ በመስጠት ውጊያውን አስቀጠለች። ምሽግ ሰብራም ታሪክ አስመዝግባለች።
ወደ ኋላ ያላልኩ ምክንያቶች እናቴንም አሳልፌ አልሰጥም። ሀገር ማለት እናት ነው። እናቴን አሳልፌ ከሰጠው እኔንም ያው መኖር ስለማልችል ሀገሬም አሳልፌ ስለማልሰጥ ነው። እኔ ጋንታዬን ከጋንታ መሪ ተቀብዬ ሬዲዮን ተቀብዬ ያዋጋሁት ጋንታ መሪ ሲቆስል እኔም እንደገና ሬዲዮን ተቀብዬ ምሽጉን ለመስበር በጣም ብዙ ሙከራ አድርጋለሁ። እሱንም ሙከራ እንዳያረኩትም ፈጸምኩት። እንደገና ትእዛዝ ሲወጣው ትእዛዙን ተቀብዬ ምሽጉን ሲሰበር በጣም የጠላት ሁኔታዎች በዝቶብን ነበር። ሲበዛብንም ወደ ኋላ አላልን፣ ወደ ኋላ ብለንም ዞር አላልንም። ብዙ ነገሮችም ሲጋጠምም ያው ጀግንነት ተጠቅሜ ሁኔታዎችን ምሽጉን ለመስበር ሁኔታዎች አሉ።
ሌላኛዋ ጀግና መሰረታዊ ወታደር ሀዋ ሙሐመድ ውጊያ ላይ እያሉ ጋንታ መሪዋ ቢሰዋም ወደ ኋላ አላለችም። ጋንታዋን በመምራት ወደፊት ገሰገሰች እንጂ የጠላትን ምሽግ ሰብራ በጠላት ሬሳ ላይ በመረማመድ በርካታ የጦር መሳሪያዎችንም ማርካለች።
እኔ ጓድ አዛዥ ነኝ። ያው ቲሞቼን ይዤ ፊት ለፊት ገብቻለሁ ማለት ነው። ምሽግ ሰብረናል ማለት ነው። እና ጋንታ መሪያችንም ተሰውቶ ነበር። አጋጣሚ የኔ አቻ የኔ እንትን ነበረና team መሪ ነበረ። እሱ ሬዲዮን ተቀብሎ እኔ እንደ ምክትል ሆኜ እሱ እንደ ጋንታ መሪ ሆኖ ስናዋጋ ቆይተናል። ምሽጉን የሰበረችው የኛ ጋንታ ናት እና ያው ሁኔታዎች ከባድ ቢሆንም ተወጥተነዋል። በጣም ደስ ይላል። በቃ የጠላትን አስክሬን ረግጬ ሳልፍ እኔ በጣም ነው ደስ የሚለኝ። በቃ ምክንያቱም ሀገርን ለማጥቃት እስከመጣ ድረስ እሱ ሞቶ ባየው ደስ ይለኛል። በቃ ረግጠን ነው ስናልፍ የነበረ 8 ክላሽ የስናይፐር ትጥቅ ምናምን እሱን ወደኋላ እያስገለል እኛ ወደፊት ጠላቶችን እንትን እያልን ነበር ያለፍነውና በቃ በጣም ነው የሚያረካ። እዛ ተኝቶ ስታየው በቃ እዛ በጣም ነው ደስ የሚለው ማለት ነው። እና እኔ ደስተኛ ነኝ በሰራሁት ገድሎች በጣም ደስተኛ ነኝ።
ሴት ወታደሮቻችን ታሪክ መስራታቸውን ቀጥለዋል። መሰረታዊ ወታደር አለም ያስራት በትግሉ ላይ ያለች ብትቆስልም ቁስሏን እንኳን በቅጡ ለማስታመም ትዕግስት አልነበራትም። ተመልሳ ወደ አውደ ውጊያ በመግባት ለሀገሯ ያላትን ጥልቅ ፍቅር አረጋግጣለች።
ወንድም እኩል በቃ ለምን እኛ ሀገራችን እንዴት እንደትጎዳለን? እኛም እዚህ ከተኛን ማን ሀገራችን ሰላም ሳትሆን እኛም እዚህ መቀመጥ አንችልም ብዬ ኩስሉም ኩስል ሳይል ራሴ እስካሁን የተገልኩ ነው። ቲሞች ደግሞ እዚህ ስንመጣ ቲሞች መጀመሪያ እኔ አብሬ ነበርኩ። አብሬ ቲሞች አብሬ ያደረጉና ሶስት ወደ ግራ ሶስት ወደ ቀኝ እኔ ስድስት አድርጌ እኔ መሀል ሆኜ ሰዎች የመራው ልጆች የመራው ግራና ቀኝ ሰው የተተጎ ሄደን ከዛ የገጠመኝና ሰዎች ነገርኩ መቶ ሰዎች እንደረገጉ አረኩ። ከዛ ቲሞች አንድ ላይ አድርጌ ማለት ነው አብሬ ወተን የሸሰን የሰሰን ሄደን ከዛ እዛ ላይ ወጣ ውረድ አይተን ብዙ አይተን ስንመጣ ምንም ሳይመስል በቃ እኔ ሀገር ብዬ ማንም ቢቆስልም ቢሞትም ሀገር ነው ብዬ ተነሳሁት። ኩስሉ ኩስሉ አላልኩም ራሱ እስካሁን የመመን ራሱ ኩስል ማለት ነው። ከዚህ እኔ እስካሁን ምንም ችግር የለም በቃ ሀገር ብዬ ከተነሳሁ በኋላ ከሞትኩም ከዳንኩም በቃ ሀገሬ ነው ብዬ ተነሳሁ። እንደዚህ በዚህ አዎ ቦምቡ መጀመሪያ ቦምብ ሁለት ሰው ምናምን ቦምብ ሄዶ ወረወሩ። ሲወረውሩ ቲሞች ይዘን እኛ team ይዘን ጎትተን ወደ ምሽግ ገባን። ምሽጉ ሰብረን ገባን። ከዛ ቦምብ ነው ምን ምን በቃ ቦምብ ቦምብ አላለንም። ሁሉ ፈንጅ ርግቶ ነው ገባን ልጁ ማለት ነው። ፈንጅ ርግቶ በቃ በሬጅመንቱ ሁሉ ፈንጅ ርግቶ ገባን። ፈንጁ ፈርሰን በቃ ታንክ ምንም ሲተኩስም ምንም አይመስለውም። በቃ እርግተን በአግባቡ ጨርሰን ግዳጅ ወጣን።
ውትድርናን ከቤተሰብ የወረሰችው ሌላኛዋ እንስት ወታደር አባቢ አባራያ በወታደር አባቷ መልካም ፈቃድ መከላከያ ሰራዊትን መቀላቀሏን ነግራናለች። ጠላትን ፊት ለፊት በመፋለምና ምሽግ በመስበር ከጠላት ወገብ በርካታ የጦር መሳሪያዎችንም ማርካለች።
እነሱ ደግሞ በብሬን ምናምን ስመታ አሉ አይደለ፣ ወገብ ላይ ወርቃል፣ እነሱ ይወርቃል። ሲወርቁ ገና ነፍስ አሉ አሉ አለች አሉ ወደ ሶስት ሰው ማለት ነው ወገብ ላይ ትቅጣሉ። እኔ ግን ሰው ተይ ተይ ምናምን በቃ አንቺ ራሽን ጠብቂ ምናምን ስል እኔ ፋትቼ ወሰድኩ ማለት ነው። ትቅጥ ማለት ሶስት ጥቅጥ በቃ እነሱ በህይወት አሉ ማለት ነው።
አለ ገና አለ ገና አለ ገና ገና አለ ገና ድሽቃውም አለ ገና አለ ገና።